ኢትዮ ቴሌኮም ከሐዋላ አገልግሎት በበጀት ዓመቱ የውጭ ምንዛሬ መጠኑን ወደ 282 ሚሊዮን ዶላር ለማሳደግ አቅጃለሁ ብሏል። ተቋሙ ዓለም አቀፍ ገቢንና የውጭ ምንዛሬ የሚያስገኙና የአገልግሎት ዘርፎችን ለማሳደግ ማቀዱም ነው የገለጸው። የኢትዮጵያን የሻይ ቅጠል ምርት በ99% የምትገዛው እንግሊዝ መሆኗ ተነገረ። ኢትዮጵያ በተጠናቀቀው የ2016 በጀት ዓመት ለ1142 ቶን የሻይ ምርትን ለውጭ ገበያ በመላክ 2.3 ሚሊዮን የአሜሪካ ዶላር ገቢ ማግኘት ችላለች ሲል የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። አየር መንገዱ ወደ ቻይና ጓንዡ የሚያደርገውን ሳምንታዊ በረራ ወደ 10 አሳደገ። የኢትዮጵያ አየር መንገድ ከመስከረም 17 ቀን 2017 ዓ.ም ጀምሮ ወደ ቻይና ጓንዡ የሚያደርገውን ሳምንታዊ የመንገደኞች በረራ አገልግሎት ወደ 10 ማሳደጉን አስታውቋል። በመዲናዋ ከቱሪዝም ዘርፍ ከ199 ቢሊዮን ብር በላይ ወደ ኢኮኖሚው ፈሰስ ለማድረግ እየተሰራ ነው ተባለ። በአዲስ አበባ ከተማ በ2016 በጀት ዓመት ከቱሪዝም ዘርፍ 119 ቢሊዮን በላይ ብር ወደ ኢኮኖሚው ፈሰስ ለማድረግ መታቀዱን አዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ አስታውቋል። አድማጮች፣ የሰዓቱ የአራዳ የደቂቃ የቢዝነስ ርዕሰ ወሬዎች የሰማችኋቸው ነበሩ።